የእነሱ ልጆች እልህ እንጂ ፍቅር አይደለም።
አንቺ ቺቺኒያ ለቺቺኒያ ልጅሽን ትተሽ ትዞሪያለሽ፣ አንቺ ሻርሙጣ ሸሌ ደሃ አለችኝ ማለት ነው።
ይቅርታ ማትለው ሂጂ በእናትሽ ዝም በይ ዝም በይ። ምን ስለሆነ ነው መታ ይቅርታ ማትልሽ?
ይቅርታ ካልጠየቀች ቀጥቅጠን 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 ዋንትያ ይቅር በይኝ።
አቤል ምን አጥፍቶ ነው እንደዚህ ህዝብ ያመጸበት ላላችሁ ደግሞ ይሆናል ያልኳቸው ምላሾች ደግሞ ላሰማችሁ ማለት ነው።
ባለው ዳር ሆኖ መተቸት ቀላል ነው የሚል አንደምታ ያለው ስራው አሁን ዋጋ እያስከፈለው ነው። አቤል
ለእሱ view ልጨምርለት በአናቱ ይተከል።
ቀውን ሀሳብ ለሚሰሙኝ ለሚያዳምጡኝ ሰዎች ሰራው።
ከዛ ሁሉ ውዝግብ በኋላ ፋሲል ደሞዝ ኮንሰርቱን ለማቅረብ ለንደን ገብቷል። ሰላም ሰላም፣ ወዳችሁ እንዴት ናችሁልኝ? ዛሬም እንደተለመደው እጅግ አነጋጋሪ አነጋጋሪ የሆኑ ቪዲዮዎችን ሰብሰብ አድርጌ በአጭር ባጭሩ ለእናንተ ይመቻል ባልኩት መንገድ ይዤ ቀርቤያለሁ። ሀሳብ አስተያየቶቻችሁ እንደተለመደ comment ላይ አስቀምጡልኝ፣ እዛው ላይ እንመላለሳለን። በነገራችን ላይ ትናንትና ያላለቀ ቪዲዮ ነው post ያደረኩት። ያየው ሰው አለ? ወይኔ በኋላ ላይ እኮ ነው ያየሁት። ደልቼ ሌላ እንዳለቅ አዲሱ ህግ አፈፍ ያደርገኛል ብዬ ምንም አማራጭ የለኝ ታውኩት። ግማሽ ላይ የደረሰ ያልጨረስኩትን edit አድርጌ ያልጨረስኩትን ቪዲዮን የለቀኩት። ወይኔ ተበላው። እና ሀሳብ አስተያየቶቻችሁ እንደነገርኳችሁ subscribe ያላረጋችሁ subscribe፣ በ like ጀምሩ። ወደ ቪዲዮቹ እንግባ። ሸብረክ አንሳለች ሰረዝ ዛሬ ደግሞ ወጣ ይላል። ጭብጨባ። ይህን ይመስላል።
የእነሱ ልጆች እልህ እንጂ ፍቅር አይደለም። እኔን ከጠየቀኝ እልህ እንጂ ፍቅር አይደለም። እልህ እልህ እንጂ ፍቅር አይደለም። ወደፊት የምናየው ነው። ወደፊት የምናየው
ነገሩ መተንበይ ጀምሬያለሁ የተገለጠልኝ ነው ብላል እኮ ባለፈው።
Social media ላይ እዩን እዩን የሚሉ ሁሉም ሲጣሉ ነው ያየነው። እዩልኝ እዩልኝ የትም አይደርሱ።
ይቅርታ ካልጠየቀች ቀጥቅጠን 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 ዋንትያ ይቅር በይኝ። ዋንትያ እኮ ጀግና ናት እኮ፣ የሕፃን ልጅ ጀግና ናት። በዛች እድሜዋ እንኳን እንዴት እንዴት ሰክራ አላየናትም ዋንትያ። Okay፣ ሰው በአጋጣሚ ይገናኛል፣ ያ ይወልዳል። በቃ ያለ ነገር ነው። ምንም ማለት አይደለም። ልጅ መውለድ ኃጢአት አይደለም። ልጅ መውለድ ጸጋ ነው። ወለደች ምንም ማለት አይደለም። ማንም ሰው ይወልዳል።
ፊዮና እንትን ስላት እኔ መሲ ልብስ አልሰጠችኝም፣ እንዴት ልብስ ሳትሰጠኝ ልብስ ሰጥቻታለሁ ትለኛለች አለች። ከዛ ዋንትያ ደውዬ እንዴት ዋንትያ ለፊዮና ልብስ ሳትሰጫት ልብስ ሰጠሁት ያለች ስላት መሲ እኔ በእውነት ነው የምልሽ ዳለቻ ቤት ስገባ በጣም ደንግጬ ነበር። ሁሉንም አዎ አዎ ስል ነበረ የነበረው፣ ተደናግጬ ነበር። እኔ ብዙ ጊዜ ሰዎች ቤት guest ላይ አልገባም። አዎ አዎ ይሄ እንደዚህ ይሄ እንደዚህ ሁሉንም አዎ ብዬ ነው ዝም ብዬ የወጣሁት። ነገር ግን እኔ ልብስ አልሰጠኋትም። ልብስ ሳይሆን የሰጠኋትኝ ቦታውን location ልኬላታለሁ። እና ደግሞ ይሄ በኦሮሞ ረጁን አስገቢያት ዋንትያ እንትን ይሄ የኦሮሞ ባህል ደግሞ ምናልባት ሴፉ የአንቺ ታግዥኛለሽ። ይሄ ምንድን ነው? እነ ዋንትያ ይዘውት
ካጎቴ አጋጣሚ ካጎቴ
አዎ እሱን እኔ ነኝ የሰጠኋት፣ እኔ እንደ እህቴ ነው ማየት ምናምን ብላ ይሄንን ነገር ግልጽ አደረገችልኝ። ዳለቻ ልብስ ነው ምናምን ሲለኝ ደንግጬ ነበረ። ዳለቻ ራሱ እዛ ላይ አታወሪም እንዴ ምንድነው ማታወሪው ትፈሪያለሽ እንዴ ሲለኝ ነበረ። ተደናግጬ ስለነበር ሁሉንም አዎ አዎ አልኩኝ አለች ዋንትያ። ከዛ ለፍዮና ደወልኩላትና በቃ አንቺ ጋም ስህተት አለ እሷ ጋም ደግሞ ይሄ ልብስ ስላለች ይቅርታ ተባባሉ። ነፍስ የተጋደለ የለም። በጣም ቀላል እኛ ሴቶች ነገር ስለምናከር እንጂ sorry sorry ተባባሉ። ጺም ይሄንን ያለችው በቃ ዋንትያ የሚያጠፋችሁን sorry ይቅርታ ትበል፣ እሷ ፍዮናም ይቅርታ ተባባሉ። ወጣቶች ናችሁ፣ ገና ብዙ የሚጠብቃችሁ ናችሁ፣ ወደፊት ተራመዱ። ይሄን አልናቸው። ይሄ ነው። እኔም ሁለቱንም ሳናገር በፍዮናም በኩል በዋንትያም በኩል ሁለቱንም አነጋግሬያቸዋለሁ።
ራሱ ረጅም ሰዓት ነው ያወራችን ማታ ማለት ነው። እና እስኪ ፊራ የምታውቀውን ነገር ንገረን።
ወደ ማገባደዱ ደርሰዋል። ከዛም የሆነ ስልክ እያወራች ነበር እና loud አደረገችው። Loud ስታደርገው የሆነ ስድብ ምናምን ነው፣ ሴት ነች፣ ማነች ምናምን ስላት እኔ ድምፁ አልመጣልኝም። አንቺ እኔ ይቅርታ ለቃላቱ እዚህ ጋር ትንሽ ልጆችም ሊኖር ይችላሉ፣ ላይመጥን ይችላል ለሚዲያው። አንቺ ሸርሙጣ የቺቺኒያ ምናምን አይነት ነገር እና አንቺ ቪዲዮ አለኝ እኔ አንቺን አዋርድሻለሁ ምናምን እያለች ታስፈራራ። ማንም ያስፈራራሽ እስኪ ነይ አንጪ ስልኳን ስጭኝ ስላት አይ ፊዮና እኮ ነች ምናምን ነገር አለች። ከዛ እንደዛ ከሆነማ ነይ ስልኳን ስጭኝ ላውራ ስላት አይ እኔ ነገር አልፈልግም ራሴ ጨርሰዋለሁ ስትል የተውኩት እንጂ
በሰዓቱ ፊራ አንዴ ነገሩን ግልጽ ለማድረግ ይሄ የተፈጠረው ከእሬቻ በፊት ነው ወይስ እሬቻ ሄዳችሁ ካከበራችሁ በኋላ ነው?
ከእሬቻ በኋላ ነው ይሄ ጉዳይ የተፈጠረው።
እሬቻ ሄደን ካከበርን በኋላ ልንገርሽ፣ ጠዋት ላይ live ላይ ገብታ እኔ የሚሄድበት ቦታ ሁሉ እየሄደች ትከተለኛለች ስትል እኔ ቀን ላይ live ገብቼ እኔ አልከተላትም፣ እኛን ራሱ ቦታውን ያሳየናት ምናምን ብዬ ፍራውልን guest ላይ አስገብቼ አውርቼ ጨርሼ ነው ደውላ እንደዚህ ያለችኝ።
አመት ሊሆን
አርፈሽ ተቀመጪ፣ ተከበሪ፣ እንደ ማስፈራራትና እንደዛቻ ነገርም አንቺ ቺቺኒያ ለቺቺኒያ ልጅሽን ትተሽ ትዞሪያለሽ፣ አንቺ ሸርሙጣ ሸሌ ደሃ አለችኝ ማለት ነው። ለዚህ ቃል ግን አንድ ነገር አልተነፈስኩም፣ እንባ ብቻ ነው ያልኩት እና ይሄንን ነገር ለመናገር ፈልጌ አይደለም።
ወደ ጥቃቅን ነገር ግን አትውሰዷት፣ ልጅቷ ወደ ኋላ አትጎትቷት ነው።
አንወስዳትም። ሶፊ ግን አታስፈራራት ነው። እቺ ልጅ መናገር አትችልም፣ ማውራት አትችልም፣ ማልቀስ ብቻ ነው የምትችለው።
ትጠየቃለች እኮ እዚህ መታ ትጠየቃለች እኮ። ያንን እኮ ፊዮና በራሷ መታ ታወራለች እኮ።
እኛ ወክለን ባናወራ ጥሩ።
እኔ ችግር የለውም። እኔ እሷ መታ ይቅርታን ባትለኝም እኔ ይቅር ብያታለሁ። እኔ ምንም
ለምን ዋንትያ ተረጋጊ፣ እናቱ ተረጋጊ። እሺ ተረጋጊ።
በይ ዋንትያ፣ አዎ
ቆይ አከስ
ነው መታ ይቅርታ ማትለው እጂ በእናትሽ ዝም በይ፣ ዝም በይ። ምን ስለሆነ ነው መታ ይቅርታ ማትልሽ?
አቤል ምን አጥፍቶ ነው እንደዚህ ህዝብ ያመጸበት ላላችሁ ደግሞ ይሆናል ያልኳቸውን ምላሾች ደግሞ ላሰማችሁ ማለት ነው።
የኢትዮጵያ ሕዝብ የእውነቱን short memory ነው። በዛሬው ዕለት በ social media ው ከፍተኛ መነጋገሪያ የነበረው የአቤል ሙሉጌታ የአልበም መልቀቅ ጉዳይ ነበረ። ይህን ተከትሎ ታዲያ አንድ የድሮ ፋይል ተመዞ አብሮ ሲንሸራሸር ውሏል። የቴዲ አፍሮ ነጠላ ዜማ መለቀቅ ተከትሎ ድምፃዊ አቤል ለቴዲ መልስ ምት በሚመስል ሁኔታ መተቸት ከዳር ቆሞ ቀላል ነው የሚል ይዘት ያለው ዘፈን በ24 ሰዓት ውስጥ ብቻ ነበር ሰርቶ የለቀቀው። ታዲያ ነገሮችን በዚያ ያለፉ መስሎ ነበረ። አጀንዳ በአጀንዳው ሲደራረቡ ጉዳዩ የተረሳ መስሎ ነበረ። ነገር ግን short memory የተባለው ህዝብ ለአቤል ሲሆን የሰራ አይመስልም። ይኸው 3 ዓመታትን ጠብቆ አልበም በሚለቅበት ሰዓት እንዳይሰማ የ social media ዘመቻ ተከፍቶበታል። ወደ 5 ሚሊዮን ብር ገደማ የወጣበት አልበምም በ24 ሰዓት ውስጥ ከ30 ሺህ እይታ በላይ አላገኘ። የአልበም መውጣት ተከትሎ በማህበራዊ ሚዲያ ድጋፋቸውን ያሳዩ አርቲስቶችም በማህበራዊ ሚዲያ ተጠቃሚዎች ተጽዕኖ ምክንያት ድጋፋቸውን እንዲያነሱ ሆኗል።
ኢትዮጵያውያን አቤል ሙሉጌታ በተባለው የሙዚቃ ሰው አዲስ አልበም ዙሪያ እየተሟገቱ ነው። በአብዛኛው ዘፈኖቹን ያለማድመጥ አድማ ተመቷል። በተለይ ከቅርብ ዓመታት ወዲህ ለቴዎድሮስ ካሳሁን ግርማሞ ቴዲ አፍሮ እያመመው መጣ የተሰኘ ሙዚቃ የሰጠው የመልስ ምት ነው እየተባለው ዳር ሆኖ መተቸት ቀላል ነው የሚል አንድምታ ያለው ስራው አሁን ዋጋ እያስከፈለው ነው። አቤል ሙሉጌታ ለጠቅላይ ሚኒስትር አብይ አህመድ ባለው ድጋፍ ይታወቃል። የአቤልን አልበም ያቀናበረው ካሙዙ ካሳም ለአብይ ድጋፉን ሲገልጽ ይስተዋላል። ብዙ የማህበራዊ ትስስር ገጽ ተሳታፊዎች በሁለቱ የጥበብ ሰዎች ላይ ዘመቻ የመክፈታቸው ምክንያትም ይሄ ነው። ከ63 ሺህ በላይ ተመዝጋቢዎች ባሉት የዩቲዩብ ገጹ ላይ አልበሙን የለቀቀው አቤል ሙሉጌታ በመጀመሪያዎቹ 24 ሰዓታት በአጠቃላይ ከ14ቱ ሙዚቃዎች ያገኘው እይታ 250 ሺህ መሙላት አልቻለም።
ከቬሮኒካና ከዳዊት ጽጌ መልእክታቸውን ከማንሳታቸው ከተቃውሞ በኋላ መልእክታቸውን ካነሱ በኋላ አሁንስ ምን እየተባለ ነው የሚለውን ደግሞ እኔ
እውነትን ስትናገር ሁሉም ይነሳብሃል። ፍቅርን ስትሰብክ በሙሉ ኃይላቸው ይዘምቱብሃል። ስለ ይቅር መባባል ካነሳም በደለኛና ጥፋተኛ ስለሆነ ነው ብለው ይከሱሃል። አቤል ሙሉጌታ ካንተ ጋር አብሬ በመስራቴ ሁሌም እኮራለሁ። የእውነት ትችላለህ፣ እግዚአብሔር ዘመንን ሁሉ ይባርክ ሲል ዝነኛው የሙዚቃ አቀናባሪ አቤል ጳውሎስ ተናገረ። እንደሚታወሰው ድምፃዊ አቤል ሙሉጌታ አልበም ከለቀቀ በኋላ ትልቅ ተቃውሞ ገጥሞታል። ይህም የሆነው ከ3 ዓመት በፊት ከዳር ቆሞ በሚል በለቀቀው ነጠላ ዘፈን አማካኝነትም ህዝቡ ቂም ስለያዘበትም ነው የሚሉ ተበራክተዋል።
አቤልን ሙዚቃ አልሰማሁትም፣ መስማትም አልፈልግም። ተግባባን። የአቤልን ሙዚቃ ዮኒ ሰምተዋለሁ፣ አልሰማም። የማልፈልገውን ነገር አልሰማም።
የአቤልም ሙዚቃ የዮኒ ማኛ ካልሰማው በጣም ከአቢ ጋር እንዲህ አድርጓል ምን አልሰማ። የአራድዬ ልጅ እንደዚህ ነው የሚያደርገው። አልሰማ። ለእሱ view ልጨምርለት ባናቱ ይተከል።
አቤልስ ምን ብሎ ነበር ወይንም ምን አለ የሚለውን ደግሞ አብረን
ወጣው አልበሜ በላይ የጠበቃችሁ ሰዎች ሚስጥሩ ይሄ ነው። በቃ የማቀውን ፍልስፍና የማቀውን ሀሳብ ለሚሰሙኝ ለሚያዳምጡኝ ሰዎች ሰራው። የገባቸው ልል የፈለግኩት ነገሮች ተረድተውታል። አንዳንድ ሰዎች ግን ሀሳብ ሰጥተዋል። እውነቱ ይሄ ነው ማለት ነው።
ከዛ ሁሉ ውዝግብ በኋላ ፋሲል ደሞዝ ኮንሰርቱን ለማቅረብ ለንደን ገብቷል ለማለት ያክል ነው።
ደስ ብሎናል።
ፋሲል ነገሰ። እግዚአብሔር
ይነግሳል።
ንጉስ እኮ ነው።
ገና ይነግሳል፣ ገና ይነግሳል በደንብ።